ስለ ዶክተር አብይ እንዴት እንደምናገር አላቅም። ኃይለስላሴንም በአካል ያገኙ ሰው ናቸው። ቆንስላ ውስጥ የነበረ አንድ ሰውዬ ነው ታንክ ሁሉ እየነዳ ነገሮችን የሚያዋጋ የነበረውና በኢትዮጵያ የሚደረግ ማንኛውም የነጻነት ትግል ተብሎ እዛም እዚህም ዝም ብሎ የፈነዳ ሁሉ አጋዥ ያለው ግብጽ ነው። ጀማል አብዱልናስር በጣም ንጉሱ ኃይለስላሴን ያከብር ነበር።
ساوس، وكان في كتير من الحركات عايزينها في القاهرة.
عايزينها في القاهرة.
የተለያዩ ብዙ እንቅስቃሴዎች እንደነበሩ እከሌ ነበር እከሌ ነበር እያሉ ነው።
هتتعمل في أديس أبابا.
مصر والرئيس عبد الناصر اللي قال تتعمل في أديس أبابا.
في
እና የአንድ የ group ፕሮግራም ነበር። የተለያዩ ሩአሳዎች ወይም ደግሞ መሪዎች ስብሰባ ነበር። ያንን ስብሰባ እንዲሆን ጀማል አብዱልናስር ሀሳብ ያቀረበው በአዲስ አበባ እንዲሆን ነበር። ያ እንግዲህ ከጀማል አብዱልናስር ጊዜ ጀምሮ አብረው የነበሩ ሰው ናቸው። በወቅቱ ኃይለስላሴንም በአካል ያገኙ ሰው ናቸው። እንግዲህ ትልቅ ሰው ናቸው። Okay።
فطبعا دي
اللي هي بقت النهارده الاتحاد الافريقي في اديس ابابا.
እና እስካሁንም ድረስ ያው የአፍሪካ ህብረቱ ያለበት አዲስ አበባው ማለቱ ነው።
فطبعا دي فتحت الأبواب امام وأصبحت علاقة مش بس كده بقى.
እና የጀማል አብዱልናስርና የኃይለ ስላሴ ግንኙነት በጣም ጠንካራ ነበረ። ብዙ ነገሮች አብረው በጥሩ መልኩ ያስኬዱት ነበር ለማለት ነው።
وفي المحاضر موجودة وأنا نشير إليها هنا.
نعم.
انه يعني
ብዙ ምናልባት ብናያቸው ምፈልጋቸው የተለያዩ ነጥቦች አሉ። ከዛ ጊዜ ጀምሮ ያየናቸው ነው የሚለው።
الرئيس قال عاوزين نعمل حاجة كمان لهيلا سلاسي، مش بس كده نحن وبعدين محاضر
ዋናው ነገር እኛም የራሳችንን ፖለቲካ የራሳችንን ነገር በደንብ በኢትዮጵያ በኩል እናስፈጽሙ የምንፈልገውንም ነገር እንድናደርግ ስለፈለግን ነው እዛ ስብሰባው እንዲሆን የፈለግነው ነው የሚለው።
الزيارة بتاعته أنا كاتبها هنا في
نعم موجودة في الكتاب.
انه يعني بقينا نفكر إزاي نحل له مشاكله مع السودان.
በተለይ እኛ ከሱዳን ጋር ያላቸውን ችግር እንዴት እንፈታላችኋለን የሚል ከሱዳን ጋር የነበራቸውን አንዳንድ ልዩነቶች ለመቅረፍ በጣም ሰርተናል ነው የሚለው ሰውየው። Okay።
نحل له مشاكله مع الصومال،
مع اريتريا.
ከሶማሌ ጋር ያላቸውን ችግር እንዴት እንፍታላቸው? ራሳቸው የችግሩ አካል ባይሆኑ ደስ ይለን ነበር፣ ግን ጭራሽ እኛ ችግር ለመፍታት ነበር ስንገባ የነበረው ነው መሀላቸው እንጂ እኛ ራሳችን ችግር እየፈጠርን አይደለም ለማለት ነው። እንግዲህ ያው ምንድን ነው የሚባለው፣ ለማያቅሽ ታጠኝ ይባል የለ እንደዛ አይነት ነው። ልክ ከዚህ በፊት የሚሉት ፓርላማ ውስጥ የሚሉት ሌሎች ምስክሮችን ምናምን ረስተው አሁን ደግሞ ሰውየው ምን ይሉናል፣ እኛ ልክ የሱዳንና የኢትዮጵያ መካከል ጣልቃ ሲገቡም ለማስታረቅ እና ነገሮችን ለማብረድ እንደሆነ ከሶማሌም ጋር እንደዛው። Okay አብራጆች
بعد كده مش كده؟
بعدين لا، مع الصومال بالذات.
الصومال بالذات
يعني.
በተለይ ደግሞ ከሶማሌ ጋር
لأن اريتريا كانت مشكلة في حرب كانت موجودة.
ምክንያቱም ጉዳዩ ወደ ጦርነት ደረጃ ደርሶ ስለነበረ የጦርነቱ ላይ ማለት አስታራቂ ሆነን ነው የቀረብ ነው ይላል። ግን በሌላ የራሳቸው ሰው ደግሞ ጦርነቱን የሚመራው የነበረው ደግሞ ዋናው የግብጽ ቆንስላ ውስጥ የነበረ አንድ ሰውዬ ነው ታንክ ሁሉ እየነዳ ነገሮችን የሚያዋጋ የነበረውና ምን ትሉታላችሁ?
فأصبحت العلاقة جيدة جدا جدا لدرجة ان ده يمكن أكبر نشان موجود هناك.
ስለዚህ በአጠቃላይ ብዙ ነገሮች ነበሩ፣ ብዙ አካሎችም ነበሩ። ብቻ በጣም ግንኙነታችን ጠንካራ ነው ለማለት ነው ከኢትዮጵያ ጋር።
يعني كان
بقت العلاقة كويسة مع هيلا سلاسي.
ስለዚህ ከኃይለ ስላሴ ጋር የነበረን ግንኙነት በጣም ጥሩ ነበር ማለት ነው ይላል። Yes.
أنا حطيت دي كنموذج. طبعا هيلا سلاسي غير أبي أحمد.
نعم.
ስለዚህ እንደኔ በኃይለ ስላሴና በዶክተር አብይ በኩል በጣም ልዩነት አለ ነው የሚለው። ማለት ኃይለ ስላሴ ሌላ ነው፣ አብይ አህመድ ሌላ ነው። Okay።
غير.
هيلا سلاسي راجل حكيم جدا.
إيه الفرق زي ما حضرتك بتقول كده؟
لا يعني
ما بين
ኃይለ ሥላሴ በጣም በጥበብ ነበር የሚሄደው፣ አንዳንድ ነገሮችን ያልፈን ነበር ለማለት ይሆናል አላውቅም።
يعني أنا مش عاوز اتكلم على أبي أحمد
እኔ ስለ ዶክተር አብይ እንዴት እንደምናገር አላቅም ካለ በኋላ
ولا إنما واضح انه عنيد.
ዋናውና ትልቁ ነገር የማቀው ስለ ዶክተር አብይ በጣም እልህኛ ሰው ነው። عنيد
عنيد جدا يعني.
نعم.
عنيد جدا በጣም እልህኛ ነው። በጣም።
إنما الثاني قدر بسرعة يدرك المشاكل ان فعلا
لم موضوع
ያኛው ይልና ሌላው ችግር ሲኖር ቶሎ ይረዱናል፣ ቶሎ ይገባቸዋል አይነት ነው።
لا أنا متأكد أنا متأكد ان في مشاكل وفي
المية ده ما حصلش فيه مشكلة على الإطلاق.
በደንብ አውቃለሁ ብዙ ችግሮች እንዳሉ ይገባኛል። በወቅቱ በዛ ጊዜ በነበረው
misinformation، في معلومات خطأ
خطأ.
በጣም የተሳሳቱ እሳቤዎች በኢትዮጵያና በግብጽ በኩል በጣም የተሳሳቱ እሳቤዎች አሉ። Okay።
يعني وبالتالي أنا حطيت نموذج قد لا يجوز تطبيقه بالكامل، ولكن انك انت تاخد على الأقل الفكرة بتاعت انك تفهمهم ان إحنا
نعم.
ስለዚህ እኛ ምናልባት ሁሉንም ያው እንዲህ ነው ብዬ ፍርድ ለማድረግ ይቸግረኛል። ማለት በዚህ በአሁኑ ባለው ሁኔታ ከዚህ በፊት ከነበረው ጋራ በጣም ትልቅ ልዩነት አለ ብዬ የሆነ ነገር ማለት አልፈልግም፣ ለፍርድ አልቸኩልም። ግን በጣም ግን misinformation በግብፅና በኢትዮጵያ መካከል እንዳለና ገና እንዳልተረዱን ግን ይገባኛል ነው የሚለው።
انك تقدر تتعبه في الوقت نفسه انت تقدر تفيده جدا.
نعم.
እና በደንብ ስለኛ ቢያውቁ ቢረዱ ምናልባት ያላቸው አካሄድ ይቀየር ይሆናል።
فدي يعني عملية مهمة، فأنا حطيتها
እና ይሄ መጀመሪያ መረዳዳት መግባባት ግድ ይላል የምንለው ለዚህ ነው ይላል።
هنا كنموذج.
لكن سيادتك يعني خبرة افريقيا وعلاقات سيادتك بافريقيا تجد ان حاليا في تعنت في موضوع المية.
እሺ አሁን ባለህ አጠቃላይ የተለያዩ አፍሪካ እስከዛሬ ድረስ ባየኸው ሁኔታ ኢትዮጵያ አሁን እብሪት ላይ ናት አይደለችም? ማለት ትዕቢተኛ ናት ወይም እምቢተኛ ናት? ተዓኑት ማለት ግትረኝነት በኢትዮጵያ ይታያል አይታይም?
في تعنت في موضوع السد.
طبعا في تعنت
بصراحة.
አዎ በእርግጥ አለ። በተለይ እያመቻቸ ነው የሚለው በተለይ በህዳሴ ግድቡ ጉዳይ እንግዲህ የመስኖ ሚኒስትር የነበረ ሰው ነው፣ አስቡት።
أنا في رأيي إن ده لا مبرر له إلا أن تكون هناك أفكار يا إما يعني
ይሄ ነገር ፈጽሞ የማይታሰብ ነው። ከኢትዮጵያ የዚህ አይነት ትዕቢት የዚህ አይነት ግትረኝነት ፈጽሞ የማይጠበቅ የማይታሰብ ነው። ስለዚህ የማናቀው የሆነ ነገር አለ። የሆነ ነገር ምን ይሆን?
أفكار مش مظبوطة، بمعنى إنه إضرار بمصر يعني، أو
በተለይ በግብጽ ላይ የሆነ ጉዳት የማድረስ የሚመስል የሆነ በጣም የተለየ ሀሳብ አለ።
إنه في أفكار خاطئة.
ወይም ደግሞ በትክክል የተሳሳተ እሳቤ አለ በዚህ በናይል በውሃው በህዳሴ ግድብ issue ላይ።
في تصور إن مصر تستطيع تعمل، في حين بالعكس.
እና በተለይ ግብጽ ይህንን ነገር ዝም ብላ ልታልፍ ትችላለች የሚል የተሳሳተ ሀሳብ አለ።
أنا في رأيي إنه إثيوبيا هدر إمكانية كبيرة جدا إنه يبقى علاقاته سيئة بمصر، لأن مصر
በእኛ በኩል ከግብጽ ግብፅን ትታ ወይም ደግሞ ግብፅን ችላ ማለት ግብጽ ጋር መጋጨት ማለት ፈጽሞ የማይታሰብ ነው ለኢትዮጵያ። ኢትዮጵያም እንተ ግብፅም ኢትዮጵያን ትታ መኖር የምትችልበት ሁኔታ የለም።
تستفيد فايدة كبيرة جدا.
ምክንያቱም ሁለቱ የግድ አንዱ ካንዱ በጣም ጥቅም የሚያገኝበት ሀገር ነው።
يعني كنت بره بتكلم مع أحمد أبو غيط لما كان وزير خارجية.
نعم.
فبقول له أنتوا إيه عملتوا إيه في البتاع؟ قال لي والله أنا
እኔ ከወጣው በኋላ የውጭ ጉዳይ ሚኒስትሩን እጠይቀው ነበር። ምን አረጋችሁ፣ ምን እየሆነ ነው ብዬ ጠይቀው ነበር።
اتفقت، جبت السفير واتفقت معاه إن
ለምሳሌ ከአምባሳደሩ ጋር ከገሌ ጋር ምናምን ከሚኒስትሩ ጋር እንዴት አረጋችሁ ምናምን እያልኩኝ እጠይቅ ነበር ነው።
هناخد مليار جنيه سنويا لحوم من هناك. هم عندهم
በተለይ እኛ ከኢትዮጵያ ወደ 1 ቢሊየን ጂኔ የነሱ ብር ማለት ነው የሚጠጋ ስጋ እያመጣን ነው። I don't know ይሄንን የስጋ ሽያጭ አለ ወደ ግብጽ እስካሁን አለ ወይስ ተቋርጧል? አላቅም። የምታውቁ ሰዎች አሳውቁኝ። እስካሁን ድረስ የኢትዮጵያ ስጋ ወደ ግብጽ ይሄዳል? ንገሩኝ እስኪ የምታውቁ ካላችሁ።
لحوم.
نستورد لحوم بمليار.
مليار. فقال لي السفير بقى يعني، ودي طبعا خطوة كانت تبقى مهمة جدا.
نعم.
በተለይ እንደዚህ ያለ በጣም ብዙ ብር ሰጥተን የምናመጣ ሰዎች መሆናችን አንዱ ቦታ ሊሰጠን ይገባል አይነት ነው። Okay።
اللي راحت البرلمان بقى أصحاب المصالح والحاجات دي بوظوا العملية.
ምክንያቱም ብዙ ጊዜ አንድ ሀገርን ግንኙነታቸውን ከሚለኩባቸው ጉዳዮች አንዱ መጠቃቀም ነው እና ምን ያደርግልኛል፣ ምንድነው ከሱ የምጠቀመው ወይም በኢኮኖሚ ያለው ሁኔታ ስለሆነ ማለት ነው።
يعني أنا عايز أقول انه ممكن قوي انك طبعا، بحيث ان مصر تستطيع ان تخدم اثيوبيا
تعاون. مصر يعني
ስለዚህ በአጠቃላይ አሁን የሚለው ሰውየው ኢትዮጵያ ግብጽ ኢትዮጵያን በጣም ትጠቅማታለች፣ ትካድማታለች ማለት service አላት
خدمة كبيرة جدا جدا.
نعم.
በጣም ትልቅ ትልቅ ይሆናል።
إذا حصل نوع
ምንድን ነው የምትሉት እናንተ? ኺድማው ቀርቶብኝ ምንድን ነው የሚባለው? እንትኑ ቀርቶብኝ በቅጡ በቀበሩኝ ነው የሚባለው አይደል? ጽድቁ ቀርቶብኝ በቅጡ በቀበሩኝ። Okay።
من العلاقات الجيدة، ويصبح النيل ده نقطة تعاون وليست نقطة.
ስለዚህ ኢትዮጵያም ሆኑ ግብጾች የናይልን ወንዝ የመጠቃቀሚያ፣ የመገናኛ፣ የመተዋወቂያ፣ ብዙ አብሮ የመስሪያ ነጥብ እንጂ ማድረግ የነበረባቸው የጠብ ማጫሪያ ወይም ደግሞ የመጣያ ማድረግ የለባቸውም። ጥሩ።
أنا بتمنى إن هم يعني يقدروا يوصلوا إلى هذا، يعني بتمنى على الإثيوبيين يعني إن هم
الإثيوبيين
ስለዚህ እኔ የምመኘው ኢትዮጵያኖቹ ይሄን ነገር ቢረዱት፣ እነሱ ተረድተው ጨርሰዋል። እኛንን አሁን ያልተረዳ ነው ማለት ነው እንግዲህ በእነሱ ቤት።
يقدروا يوصلوا إلى هذه النتيجة.
እና አሁን ይሄን ቢያውቁ ኖሮ እኔ እርግጠኛ ነኝ እዚህ ነጥብ ላይ ሊደርሱ አይገባም ማለት ኢላ ሀዚህ ነቲጃውን እንደዚህ አይነት ውጤት ላይ ሊመጡ አይገባም። ምን ማለት እንደሆነ አይገባኝም። ማለት ግድብ አይሰሩም፣ ውሃቸውን አይጠቀሙም ይሁን አላቅም ሽማግሌው የሚሉት።
مصر لا يوجد لها أي أطماع في إثيوبيا إطلاقا.
ኢትዮጵያ ላይ ግብጽ ፈጽሞ ምንም አይነት ጥማት የላትም።
إطلاقا يعني.
نعم.
وأنا بقول كده يعني.
ፈጽሞ።
وزي ما حضرتك بتقول على مدار التاريخ هو ده إحنا اللي حركات التحرر من عندنا واللي ساعدنا وقدمنا لهم كل حاجة والتسهيلات لجميع الدول الافريقية، عمرنا ما وقفنا ضد تنمية دولة.
አዎ እዚህ ጋር ሚስጥሩን አወጣው ይሄ ሰውዬ፣ በደንብ ስሙት። አንድ ልድገመው።
حاجة والتسهيلات لجميع الدول الافريقية عمرنا، وزي ما حضرتك بتقول على مدار التاريخ هو ده إحنا اللي حركات التحرر من عندنا.
እኛ የነጻነት ታጋዮች በሙሉ ወይም ማንኛውም የነጻነት ትግሎች በሙሉ ላይ ከኋላ አለን ማለት አጋዥ ሆነን ማለት ነው። ማንኛውም ይሄንን እኛ እነሱም በይፋ ነው የሚሉት። አሁን አሁን በተለይ በደንብ እያወጡት ነው። በሌላ መልኩ ሳያስቡትም ሆነ አስበው በኢትዮጵያ የሚደረግ ማንኛውም የነጻነት ትግል ተብሎ እዛም እዚህም ዝም ብሎ የፈነዳ ሁሉ አጋዥ ያለው ግብጽ ነው። እና ማንኛውም ይሄ ሐረካተ ተሐሩር ማለት የነጻነት ትግሎችን በሙሉ የምንደግፍ፣ ነፃ አውጪ የሚሉት እነሱ ተገንጣዩንም ምኑንም ማለት ነው። እሱን ሁሉ እኛ የምናግዝ ሰዎች ነን። Okay።
واللي ساعدنا وقدمنا لهم كل حاجة
እናግዛለን፣ እንረዳለን። በሁሉም አይነት እገዛ ማለት መሳሪያ ይሰጣሉ፣ ሬዲዮ ያዘጋጁልሃል ምናምን፣ ይሄን ሁሉ እያደረግን ይላል ይሄ
والتسهيلات لجميع الدول الافريقية، عمرنا ما
ከሁሉም የአፍሪካ ሀገሮች ጋር በተያያዘ
وقفنا ضد تنمية دولة.
وهيلا سلاسي نفسه كان
እና በፍጹም ግን ከኢትዮጵያ የተንሚያ የሚባለው የልማቷ ጀርባ ግን ሆነን አናቅም፣ ወይም ልማቷን ለማደናቀፍ ፈልገን አናቅም። እኔ የምለው ይሄ ነጻነት አውጪ ነኝ ምናምን ነፃ አውጪ ነኝ እያለ መሳሪያ ይዞ የወጣን ሁሉ ከማገዝ የበለጠ ልማትን ልማትን ማደናቀፍ የት ነው የሚገኘው? በምንድን ነው የሚገኘው? እስኪ አስቡት።
ضد مصر بشكل كبير جدا. الأوراق بتاعت السفارة الحكومة البريطانية لما اتكشفت اتضح ان فعلا سنة 54 هيلا سلاسي راح
በነገራችን ላይ ይላል እንደውም እነሱ ናቸው የእኛን ነፃነት የማይፈልጉት የነበረው ይላል። ለምሳሌ በ1954 እንግሊዞች ከኛ ነፃ እኛ ነፃ ለመውጣት በምንጥርበት ወቅት በነበረው ሁኔታ ኃይለ ሥላሴ እስከ እንግሊዝ ድረስ ሄዶ ነበር።
هناك وبيتكلم على انه لا يجوز ان الأمريكان الإنجليز يسحبوا القاعدة بتاعتهم من مصر
እና ከእንግሊዝ ሙሉ በሙሉ ከግብጽ ሙሉ በሙሉ ኃይላቸውን መሳብ ወይም ማውጣት እንደሌለባቸው ይመክራቸው ነበር ኃይለ ሥላሴ።
لأنه هو بيشعر بخوف شديد جدا من هذا.
እና በጣም ፍርሃት ውስጥ ነበረ። ያ ማለት እንግሊዞች ልክ እኛንም እንደሚጠብቁን ከግብጾቹ አይነት ነው። ልክ እንግሊዝ ስትወጣ ግብጾቹ እኛን እንደፈለጉ ማድረግ እንደሚችሉ አይነት ያስቡ ነበረ። ኃይለ ሥላሴ ነው ንጉሱ ኃይለ ሥላሴ እስከ እንግሊዝ ድረስ ሄደው እንግሊዞች የጦራቸውን እዛው የተወሰነ እንዲተውና አስፈላጊ ሲሆን ያው እንዲከላከሉላቸው ጠይቀው ነበረ ይላል።
موقف هيلا سلاسي تغير تغيير كامل، لأنه فهم انه مصلحته انه يبقى في علاقة طيبة معه.
ከዛ በኋላ ግን ሙሉ በሙሉ ሀሳቡን ቀይሮ ኃይለ ሥላሴ ከጀማል አብዱልናስር ጋር ማለት ነው በጣም ግንኙነታቸው ጠንካራ ሆነ። በደንብ ተግባቡ። በደንብ ጉዳዩን ሲረዱት ከግብጽ ጋር አብሮ መስራት አብሮ መሆን የሚያዋጣ መሆኑን ተረዱት ይላል።
وكان حقيقة عبد الناصر يحترم هيلا سلاسي.
እናም ጀማል አብዱልናስር በጣም ንጉሱ ኃይለ ሥላሴን ያከብር ነበር።
يقول لي دايما أنا بحترم هذا الرجل حتى لو
ሁልጊዜም ይነግረኝ ነበር ይላል። የጀማል አብዱልናስር almost በጣም አብሮት እንደነበረ ነው ብዙ ጊዜ የሚያወራው ሰውየው። እና ጀማል አብዱልናስር ይነግረኝ ነበረ ምን ያህል ኃይለ ሥላሴን ያከብራቸው እንደነበረ።
اختلفت معه في السياسة، لكنه رجل شجاع، يكفي شجاعته في معركة العدوى اللي ضد الطلايين، لأنه كان الطلايين أخذوا.
በተለይ ጀማል አብዱልናስር ኃይለ ሥላሴን በጣም ከሚያደንቅባቸው ነገሮች ጀግንነቱን ነበር። በጣም ከጀግንነቱ በተለይ በጣም የሚያወሳው ሁሌ የአድዋ ጦርነት ላይ በጣሊያንን እንደዛ ታግለው ማስወጣታቸውና አገራቸው ላይ የነበራቸውን ጥንካሬ በጣም ያደንቅ ነበር።
قصة اثيوبيا.
أنا
አንተ ከኢትዮጵያ ትጓዝ ነበር፣ ከኃይለ ሥላሴ ጋር ትገናኝ ነበር፣ ጀማል አብዱልናስር ጋር አብረህ ብዙ አሳልፈሃል፣ ኢትዮጵያም ብዙ ትሄድ ነበር እና በዚህ ሂደት ማለት ኢትዮጵያ የምትባለዋን ሀገር በአጠቃላይ ስታያት
أقول لك بدون تطويل كبير.
እንደው ሳታረዝም ልልህ የምፈልገው ነገር
اتفضل.
أنا طبعا وأنا بكتب الكتاب بتاعي ده
በዚህ ጉዳይ ላይ ብዙ ነገር ጽፌያለሁ ነው የሚለው።
أردت ان أنا لأن كان في مشكلة حصلت مشابهة تماما، بمعنى ان العلاقات ساءت جدا.
አንድ ጊዜ ከጀማል አብዱልናስር ጋር ራሱ በነበረ ጊዜ ከኢትዮጵያ እና ከግብጽ ጋራ ግንኙነታችን በጣም መጥፎ ደረጃ ላይ ደርሶ ነበር
مع هيلا سلاسي
ከኃይለ ሥላሴ ጋር።
وبعدين تطورت إلى أصبحت علاقات جيدة جدا. إزاي؟
ከዛ በኋላ ግን ነገሮች ያው ተፍቀው ቅድም ባለው መሰረት ከግንኙነታችን መሻሻል ጀመረ።
بقى بدأت
እንዴት ነው የጀመረው ያ ግንኙነት መሻሻል?
بعد اتفاقية السودان كان في فترة انتقالية بعد 3 سنين.
ከሱዳን ጋራ ከነበረን ስምምነት ጋር ኢቲፋቅየት ሱዳን የሚለው በ1959 የተደረገው ስምምነት ይመስለኛል። Okay።
هيتعمل استفتاء يقول فيه الشعب السوداني
No፣ የሱዳን የራሳቸው እርስ በርስ ያው ህዝቡ ራሱ እንዲወስን
ينضم إلى مصر بأي صورة من الصور أو الاستقلال الكامل.
የሱዳን ህዝብ ከግብጽ ጋራ አብሮ አንድ ላይ ሊሆንና ግብጽና ሱዳን አንድ ላይ ሊሆኑ ህዝቡ ራሱ ተጠይቆ ወይም ደግሞ ሱዳን ራሷን ምንድነው የሚባለው የራሷን ማንነት በራሷ ወስና ተገንጥላ የራሷ እንድትሆን። ይሄ ማለት ግብፅና ሱዳን አንድ ላይ የመሆን ነገር ነበረ። ወይም በዛ ወቅት ያው ከእንግሊዝ ጋር ሆነው ሱዳንን የሚመሩት የነበረው የግብጾች ኃይሎች ነበሩ።
اثيوبيا الإمبراطور وقتها كان منزعج جدا من خروج القوات الإنجليزية من مصر.
እና በወቅቱ የጸቡ ምንጭ የነበረው የኢምፕራጦሩ ማለት ኃይለስላሴን ማለቱ ነው። ኃይለስላሴ የእንግሊዝ ኃይል ከአካባቢ ላይ ሙሉ በሙሉ መውጣቱን አይደግፍም ነበር።
لدرجة دي بقى بانت بعدين.
من مصر ولا من اثيوبيا ولا
ይሄ ሁሉ ግን የተገለጸልን በኋላ ነው። በኋላ ላይ ነው ያወቅነው ነው የሚለው።
من السودان، من مصر.
من القاعدة.
القاعدة.
وبالتالي
ግን ከግብፅ ላይ ካላት ወታደራዊ ኃይል ነበር እንዳትወጣ ኢትዮጵያ የምትፈልግ የነበረው።
كان ضد مصر في عشان عاوز يفصل جنوب السودان عن شمال السودان.
እና ሌላው በወቅቱ ከእንግሊዞች ጋር ከነበረው አንዳንድ እንትኖች even ኃይለስላሴን ጨምሮ የደቡብ ሱዳንና South ሱዳንና ደቡብ ሱዳን፣ sorry፣ ምንድነው፣ South ሱዳንና ሰሜን ሱዳን እንዲለያዩ በጣም ይፈልጉ ነበር። North ኡና south ኡ ማለት ነው እንዲለያዩ በጣም አሁን የተከሰተው already።
وفي الوقت نفسه بيسعى إلى ان الاستفتاء يكون ضد مصر. المهم اللي كان بيشتغل ضد
ሌላው ደግሞ ሙሉ በሙሉ ከግብፅና ሱዳን ጋር ደግሞ በተያያዘ ያለውን ልዩነት ሱዳንና ግብፅ እንዲለያዩ በጣም ይፈልግ ነበር። ልክ ነው። ሁለቱ እንኳን አንድ ላይ ሆነው አሁን ለየብቻም አልቻልናቸው።
ضدنا بشكل واضح، وطبعا بأموال أمريكية mainly أساسا. المهم
ነገር ግን ይሄን ሁሉ በኋላ ላይ እኛ የተረዳነው ጨዋታው ከኢትዮጵያ ብቻ ጋር ሳይሆን ከአሜሪካም አሜሪካኖች ምን ይፈልጋሉ የሚለው አንድ ላይ ያለበት ሁኔታ ነው። የአሜሪካ ፖለቲካ ነበር፣ ኢትዮጵያ የምትከተለው ነው።
انه وكان فيها وقتها واحد اسمه مالس غندوم، جه سفير بعد كده في مصر. مالس غندوم ده كان راجل مخابرات قوي جدا وكان بيشتغل.
ከዛ ዑመር ሱሌይማን ወደ ኢትዮጵያ ሄደላቸው። በወቅቱ በጣም ከፍተኛ የሆነ የደህንነት ጉዳይ ላይ በጣም ትልቅ እውቀት ያለው ሰው ነበር።
كان بيشتغل ضدنا في السودان.
بشكل جدا.
أعتقد كان في السودان في الوقت ده.
أفندم؟
كان في السودان.
كان في السودان.
ከሱዳን ነው የሄደው ነው የሚለው። በሱዳን ውስጥ ነበር መጀመሪያ። አዎ።
كان في مكتب مكتب اثيوبيا في، وإحنا برضو كان عندنا مكتب.
مكتب
እና ቢሮአችን የነበረው ሱዳን ነው ይላል። ሁለቱም የኢትዮጵያም የአንድ የራሳችን ቢሮ ነበረን እንደ ኢትዮጵያ፣ ግብጾችም ደግሞ የሆነ ቢሮ ነበራቸው። Okay።
بس كان عندنا أيضا عضو مجلس الرئاسة في مصري اللي هو حسين ذو الفقار صبري، كان في كان بناء على الاتفاقية.
نعم.
كان في
ሌላው በሱዳንና በግብጽ በተደረገ ስምምነት ሱዳንን አብሮ የማስተዳደር ጉዳይ ውስጥ ያለ አንድ ቢሮ ነበረን ነው የሚለው፣ ትልቅ ቢሮ።
لجنة بتساعد الحاكم العام.
فكان
እና እነዚህ ኮሚቴ ወስነው ከሁለቱም ዋናውን ሱዳንን የሚያስተዳድረውን አካል ደጋፊ የሆኑ አካሎች ነበሩ ነው የሚለው።
فيها واحد مصري فالرئيس
عمليات ضدنا.
እና ግን የኢትዮጵያው ደግሞ እዛ የነበረው ቢሮ even ኮሚቴ ውስጥ አንዳንዶቹ የተካተቱ ሆኖ ግን የሚሰሩት በእኛ ተቃራኒ ነበር ነው የሚለው።
قال لي، طلب مني، قال لي أنا اثيوبيا تعبانة جدا في السودان، عاوزين نرد على العملية.
عايزين نرد على اللي بيعملوه.
على اللي بيعملوه. فأنا كان
ከዛ በኋላ የኢትዮጵያን አካሄድ በሱዳን በኩል የሚሄዱትን አካሄድ በጣም ስላልወደድ ነው መልስ ያስፈልጋታል። ኢትዮጵያ ላይ የሆነ ሌላ ተቃራኒ አካሄድ መሄድ አለብን፣ ለኢትዮጵያ ምላሽ መስጠት አለብን የሚል አቋም ወሰደ ጀማል አብዱልናስር።
في ذهني ان نعمل رد بحيث ما اقطعش العلاقة، لأن اثيوبيا علاقتنا بيها مهمة جدا جدا.
ምንም እንኳን ግንኙነታችን በጣም ወሳኝ ቢሆንም ግን በጣም መልስ ግን ያስፈልግ ነበር።
نعم.
والامبراطور كان عنده اعتقاد المنطقة ان هو كان دايما بيعرض اثيوبيا على انها جزيرة مسيحية في بحر إسلامي.
የተረዳነው ነገር በኋላ ላይ ኃይለ ሥላሴ በመሃል የተዋጠች ደሴት ውስጥ ያለ አካል አድርጎ ራሱን ያስብ ነበር። ማለት ኢትዮጵያ የክርስቲያን ደሴት ናት የሚለው ሐሳብ እንዴት እንደመጣ በእነሱ እሳቤ ሲያመጣው ሰውየው ኢትዮጵያ የክርስቲያን ደሴት ናት ይል ነበር ሰውየው። ግን ከምን አንጻር?
وده صحيح، هي اثيوبيا قلنا ما هيش جزيرة إسلامية لأنها المسلمين فيها أكتر من الأقباط.
ለምን ቢባል በአካባቢው ያሉ አካሎች በሙሉ ሱዳን፣ ሶማሌ፣ ሌሎችም አጠቃላይ የመን እነዚህ በሙሉ ከተቆጠሩና አካባቢው ግብፅንም ጨምሮ በወቅቱ በጣም ሰፊ ስለነበሩ እነዚህ ሁሉ ከተቆጠሩ በመሃል በጣም ትንሽ ነው የሚሆኑት ማለት ነው።
أو إنما مش دي المهم، المهم ان المنطقة اللي حواليها كلها الصومال واريتريا وكل دول
ሶማል፣ ኤርትራ፣ ሌሎችም ሱዳን፣ እነዚህ በሙሉ አጠቃላይ ሲዋጥ ሲገቡ ኢትዮጵያ ውስጥ ካሉ ሙስሊሞች ጋርም አብሮ ከዛ እነሱ በክርስቲያን ደረጃ በጣም ትንሽ ሊሆኑ ነው እና ልክ በሙስሊሞች የተዋጠች ደሴት ነን ብሎ ያወሩ ነበረ።
مسلمين.
نعم.
فكان بيتصور ان هو بالوضع ده يبقى ياخد حماية العالم المسيحي.
ስለዚህ የግድ የክርስቲያኑ ዓለም ውጭ ያሉት አሜሪካኑም አውሮፓውም ምናምኑም ፖርቹጊዝን ጨምሮ እንዲያግዟቸው በጣም ይፈልግ ነበር።
وكان بيتصور ان مصر بتحرك الإسلاميين دول ضده.
እና ይሄ በትክክል የሚያደርጉትን ነው። Actually አሁንም እያደረጉት ነው። በእነሱ እሳቤ ያው ኢትዮጵያ እንደ ሀገር ሙስሊሞች ቢኖሩባትም እኛ ያለን ሙስሊሞች አሉ፣ ኢትዮጵያኖች የሆኑ ሙስሊሞች originally። ነገር ግን ምንድነው የምታደርገው ግብጽ? እሱ ሰውየው ራሱ እንደሚመሰክረው ሌሎች የሙስሊም ሀገሮችን በሙሉ በኢትዮጵያ ላይ የማነሳሳት ስራ ግብጽ ትሰራለች ብሎ ያስባል ይላል። ግን እየሰራች ነው። Actually አሁንም ድረስ እየሰራች ነው። ለምሳሌ ኢትዮጵያን ከእስራኤል ጋር መወተፍ፣ ኢትዮጵያን በአጠቃላይ የነሱ ጠላት አድርጎ የአረብ ጠላት አድርጋ የሃይማኖት ጠላት አድርጋ የምትስለውን ነገር ያው ራሱ አሁን እያወጣው ነው። ስለዚህ ያንን ነገር ለመገደብ እንደነ ኃይለ ሥላሴ አይነቱ በመሪነት ደረጃ ያሉት በጣም ይፈሩ ነበር ነው የሚለው። ግን ዋናው ነገር ከአካባቢው ላይ የነበሩ ሙስሊሞች በሙሉ የሙስሊም ሀገራት የሚባሉት እንደ ሶማሌ፣ ሱዳን በጣም ሁሉም ሙስሊሞች የሆኑ አካባቢዎች ላይ ኢትዮጵያን የማሳጣት ስራ ትሰራለች ብለው ያስቡ ነበር።
وده ما كانش صحيح.
نعم.
በሱ እሳቤ ይሄ ልክ አልነበረም ነው የሚለው።
إنما يبدو كان الملحق العسكري عنده اتصالات ببعض اخوة من الإسلاميين دول، هو ترجمها على انها دي يعني سياسة.
እኔ የሚገባኝ ይላል የራሱ በቃ ራሳቸው ሙስሊም በመሆናቸው የተነሳ እንትናቸው ያለው የደህንነቱን ቡድን በኢትዮጵያ አካባቢ ራሱ የሀገራዊ የፖለቲካውን እንቅስቃሴ በሙሉ ከሃይማኖት ጋራ ያስተሳሰረው ነው የሚመስለኝ። በዛ የተነሳ ነው ሙስሊምና ክርስቲያን ጉዳዩን ለማድረግ የሞከሩት እንጂ እኛ እንደዛ አልነበረም እንቅስቃሴያችን ነው የሚለው ሰውየው። ግን አላቅም ምን ያህል እንደምናምነው።
نعم.
المهم ان هو كان بيشتغل ضدنا جامد.
ስለዚህ በኃይለ ሥላሴ በኩል በጣም ከፍተኛ የሆነ ተቃራኒ የሆኑ አካሄዶች በእኛ ላይ በጣም ይሄዱ ነበር።
فأنا اخترت، عملت خطه ان هي في الوقت نفسه
ከዛ እኔ የራሴ የሆነ ስትራቴጂ ነደፍኩኝ ወይም እቅድ አወጣሁኝ።
توري اثيوبيا ان إحنا نقدر نتعبها زي ما بيتعبونا.
نعم.
እኛ ልክ እነሱ እኛን እንደሚከታተሉን እኛም እነሱ እንደምንከታተላቸው እንዲያውቁ አንድ የሆነ መላ ፈጠርኩኝ ወይም እቅድ አደረግኩኝ ነው የሚለው።
في الوقت نفسه ما نقطعش شعرة معايا زي ما بيقولوا.
ምክንያቱም በዛው ልክ ግንኙነታችንንም ቁርጥ ማድረግ ስለማይቻል ወይም ደግሞ በዚህ አይነቱ አሰራር ቢያንስ እንትናችንን ያለንን መልካም ነገር ቁርጥ እንዳይል እንዳይበጠስ ያለን ግንኙነት እንዳይበጠስ ለማድረግ።
أيوه.
الحاجة الثانية ان أنا عاوز اوري له ان أنا أقدر اساعده في حاجات كتير.
ከዛም በኋላ ደግሞ እንዲሁ ጥሩ አካሄድ ብለን የምናስበው እንደ ጀማል አብዱልናስር ያለው በዛ በወቅቱ እኔ የማግዘው መሆኑን፣ የበለጠ ምረዳው መሆኑን ማሳየት ነበረብን።
وبالتالي وده صحيح.
እና ይሄም ነው ትክክለኛው ያሉ ነው ሰውየው።
يعني مصر محتاجه لاثيوبيا.
ግብጽ ኢትዮጵያ ታስፈልጋታለች በጣም፣ ምክንያቱም ውሃው የሚሄድላት ከሷ ነው።
ومفيش اي مشاكل بيني وبينها غير ان المية تجيلي.
እና በእኔና በነሱ በግብፅና በኢትዮጵያ መካከል ምንም ችግር የለም። ዋናው ውሃ ይመጣልኛል እኔ ከዛ። ስለዚህ ውሃ የሚመጣልኝ የሆነ ሀገር ለእኔ በጣም የሚያስፈልገኝ ሀገር መሆኑ ምንም ጥርጥር የለውም። Yes.
المية يكون مية تجيلي مش هيأثر فيه في اي شيء. كان في
እና ውሃ ማለት ደግሞ የህይወቴ ሁሉ ትርጉም የሆነ፣ ምንም ነገር እንዳላጣ አንድ እድል የሚሆነኝ የሆነ ነገር ነው። ስለዚህ እዛ ላይ እንዴት ብዬ እደራደራለሁ?
اتفاقيات already موجودة عاملينها قبل كده وما كانش في مشكلة.
ስለዚህ ምንም ችግር የለብንም ነበር፣ በዚሁ ነበርን። Okay, I think ቁጥር ሁለትም እዚህ ላይ ያበቃል። የሰውየውን ውይይት በጣም እንደዚህ እየቆራረጡ ነው የሚያወጡት። ሁለቱም ብቻ ነው ያወጡት። ዛሬ የመጨረሻው ያገኘሁት ቪዲዮ ይሄንን ነው። ይቀጥላል። የሰውየው ውይይት ይቀጥላል።